ክፍል 3 ይቀጥላል።
ስዕሉን ከስሙ ጋር አዛምዱ። በግራ በኩል ስዕል በቁጥር ተሰጥቶናል። በቀኝ በኩል ደግሞ ስያሜው ተቀምጧል። ስለዚህ ስዕሉን እያየን ስያሜውን እያነበብን ቁጥሩን ወስደን ከስያሜው አጠገብ እንጽፋለን ማለት ነው። እስኪ መጀመሪያ ስዕሉን አብረን እንይ። ደውል፣ ድስት፣ ስንዴ፣ ዱባ፣ ዳቦ፣ ዶሮ፣ ባልዲ። አያችሁት? ድስት የመጀመሪያው ስያሜ ነው። ድስት ስንት ቁጥር ላይ ነው ያለው? 2 ቁጥር ላይ። 2 ቁጥርን ወስደን ድስት የሚለው ስያሜ አጠገብ ባለው ክፍት ቦታ ላይ እንጽፋለን ማለት ነው። ደውል፣ ደውል ስንት ቁጥር ላይ ነው ያለው? 1 ቁጥር ላይ። 1 ቁጥርን ወስደን ደውል ከሚለው ስያሜ ጋር የተቀመጠው ክፍት ቦታ ላይ ደውልን ቁጥሩን ወስደን 1 ቁጥርን ወስደን እንጽፋለን ማለት ነው። እንደዚህ እያለን ሌሎችን ስዕሎች እያየን ስያሜያቸው አጠገብ እንጽፋለን ማለት ነው። ወላጆች ይህንን መልመጃ ሲሰሩ የሚያስፈልጋቸውን ግብአቶች ያሟሉላቸው። እርሳስ ወይም እስክሪብቶ፣ ወረቀት ይስጧቸው። ከሰጣችኋቸው በኋላ ቀን ይጽፋሉ፣ ስም ይጽፋሉ። የፊደሎችን ቀጣይ ፊደል ጻፉ። ደ፣ ዲ፣ ዱ፣ ዳ፣ ዴ። ደ ብሎ ቀጣይ ፊደል ማን ነው? ዱ። ዲ ብሎ ቀጣይ ፊደል ማን ነው? ዳ። እንደዚህ እያልን ሌሎችን ፊደሎች እንሞላለን ማለት ነው። ወደሚቀጥለው ስንሻገር ስዕሎችን ከስያሜያቸው ጋር አዛምዱ። ስዕሎችን ከስያሜያቸው ጋር አዛምዱ። በግራ በኩል ስዕሎች ሰጥተውናል። በቀኝ በኩል ደግሞ ስያሜያቸው አሉ። ድስት፣ ዳቦ፣ ደውል፣ ዱባ። ድስት የሚለውን ስዕል ድስት ከሚለው ስያሜ ጋር ምን እናደርጋለን? በመስመር እናዛምዳለን ማለት ነው። ዳቦን ከዳቦ ጋር፣ ደውልን ከደውል ጋር፣ ዱባን ከዱባ ጋር። ጎበዝ ልጆች፣ ይህንን መልመጃ ሲሰሩ እንደ ምዘናም ያገለግላል። ምን ያህል አውቀዋል የሚለውን ማለት ነው። ወደሚቀጥለው መልመጃችን ስንሄድ ይህ መልመጃ የመጨረሻ የፊደሉ የመጨረሻ መልመጃችን ነው። ፊደላትን በደንብ አንብቡ። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ፊደላትን ካነበብን በኋላ የተለያየ ቀለም እንቀባለን ማለት ነው። ስንቀባ እናንተ የመረጣችሁትን የወደዳችሁትን ቀለም ትቀባላችሁ ወይም ታቀልማላችሁ። ቃላቶችን አንብቡ። እስኪ የተዘረዘሩትን ቃላቶች አብረን እናንብብ። ዳህ፣ ዱላ፣ ድስት፣ ዶሮ፣ ድድ፣ ዳክዬ፣ ዳቦ፣ ዱካ፣ ድንች፣ ዱባ፣ ዶማ፣ ደውል። አነበባችሁ? ጎበዝ ልጆች። ወደሚቀጥለው መልመጃችን እንሄዳለን።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።